አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር ሁሌም ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ የበሽታ ምልክቶችን በቴሌግራም channel post ያደርጉልናልና ያንንም ወደዚህ እያመጣን ኡማው እንዲጠነቀቅበት፣ ራሳችንን እንድንፈትሽበት፣ ምልክቶቹ ሲኖርብን ወደ አላህ እንድንሸሽ ይረዳናልና እንዲሁም ሐኪም ተመላልሰን ምንም መፍትሄ ያጣንለትን ችግሮቻችን በአላህ ቃል እንድንታከም ነገራቶችን ገር ያደርግልናል። ራሳችንን እንፈትሽበት። ወደ ዛሬ የሲህር ጥቃት ምልክት። ይህ ምልክት ያለበት ሰው የቀልብ ዶክተር ኡስታዞችን ገብቶ በቴሌግራም በማማከር ሕክምና ማግኘት ትችላላችሁ። የተበሉ ሲህሮች አጠቃላይ ዳሰሳ ምልክቶቻቸው በኡስታዝ ኢብን አስለም። ብዙ ሳሂሮች የሚመርጡት ደካማ የማጥቂያ መንገድ ነው። በተጠራህበት ሁሉ ምግብ አታግበስብስ፣ የተሰጠሽን ሁሉ አትቢ፣ ሁሉም ስርዓት አለው። በረሱልና ሰለላሁ ዐለይሂ ወሰለም በሰሃቦቹ ያልተማረ ትውልድ አንሁን። እነኚህ በመብል የሚሰሩ ሲህሮችን የምንለይበት ምልክቶች ናቸው። ክፍል 1። አንደኛ፣ ድንገተኛ ተቅማጥ። ይህም ሰላም በሆነበት ሰዓት ላይ ድንገት የሚጀምረን የበላናቸው ምግቦች በቤት ውስጥ ሆኖ ሰላም እንኳን ቢሆኑ ይህ ተቅማጥ ይኖራል። ተቅማጡ ላይቆምም ይችላል። ከ3 ቀን በላይ ሊቆይም ይችላል። ሁለተኛ፣ በወር አበባ ወቅት እጅግ በጣም የሚያሰቃዩ ህመሞችን መሰማት። ይህ አይነቱ ህመም ከዚህ በፊት ያልነበረ ሲሆን አሁን ግን ከምንም ጊዜ በላይ ይብሳል። ቤት ውስጥ ተቀምጠው እንዲያሳልፉም ያደርጋል። በዚህ ጊዜ በተለይ መጥፎ ህልሞች ብሎም በእንቅልፍ ሰዓት ብዙ መሰቃየቶች አሉ። ሶስተኛ፣ ከሴቶች ብልት ስር የሚመዘዙ ሲህሮች መኖር። ይህንንም እንደ ስሙ ዘግናኝ ነው የሚሆነው። አንዳንዴ በክር መልክ ሲወጡ ያስተዋልን ሲሆን አንዳንዴ ደግሞ እጅግ በጣም የሚሸት በደም መልኩ ያለ period ጊዜ ይወጣል። ሌላ ጊዜ ደግሞ ነጭ የተያያዙ ስጋዎች ይወጣሉ። አራተኛ፣ ከፊንጢጣ ደም ወይንም ክሮች መውጣት ወይንም የዚህ የተበላ ሲህር ምልክቶች ናቸው። በዚህ ወቅት እንደ ክር ተንጠልጥሎ የሚቀር ነገሮች ይኖራሉ። እነኛም በእጅ ስበን የምናወጣበት ቀን ይኖራል፣ ወይንም ደግሞ በራሱ ሊወጣ ይችላል። ብዙውን ጊዜ የፊንጢጣ መድማት ይኖረናል። አምስተኛ፣ የሆድ ቁርጠት። ይህ አይነቱ የሆድ ቁርጠት ብዙውን ጊዜ ከሱብሄ በኋላ ወይንም ከኢሻ በኋላ የሚያስቸግር ሲሆን እጅግ በጣም የሚያምና በምንም ነገር ፋታ የማይሰጥ ህመም ነው። ብዙዎቹ ታማሚዎች ተጠቅልለው መተኛትን ይመርጣሉ። ስድስተኛ፣ ምሽትን እየጠበቀ የሚመጣ የራስ ምታት። ይህ የራስ ምታት እንደ ሌሎቹ የሱስ ራስ ምታቶች ሊመሳሰል ይችላል። በዚህ ጊዜ ግን ብዙዎቹ ቡና ሲጠጡ የመንቃትና የመሻል አይነት ስሜት ይሰማቸዋል። ይህም ለሌሊት የእንቅልፍ ማጣትና ህመም መልሶ ያዳርጋቸዋል። እነኚህ ምልክቶች የሚታዩባችሁ ታካሚዎች የቀልብ ዶክተር ኡስታዞችን እንዲሁም ዶክተሮችን ማማከር የምትችሉ መሆኑን ልገልጽላችሁ ላሳውቅ እወዳለሁ። ቻናላችንን ለኡማ ያስተዋውቁ። የቀልብ ዶክተር የአፊያው መንደር።